በከተሞች ያለውን የመሰረተ ልማት ጥያቄ ለመመለስ በመንግስት በጀት ከሚሰሩ የልማት ፕሮጀክቶች በተጓዳኝ ህብረተሰቡም በቀጥታ መሳተፍ እንዳለበት ይታመናል። በአዲስ አበባ ከተማ እየሰፋ የመጣውን የመሰረተ ልማት ጥያቄ ለመመለስ ከፍተኛ በጀት በመመደብ ከምታከናውናቸው የልማት ስራዎች ባለፈ ህብረተሰቡም የአካባቢው ልማት ላይ በመሳተፍ ላይ ይገኛል። በዚህም ለዓመታት ያልተመለሱ የልማት ጥያቄዎች በህብረተሰቡ ትብብርና አቅም ሲመለሱ ይታያል። በንፋስ ስልክ ላፍቶ ክፍለ ከተማም በህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት አስተባባሪነት በጋራ ትብብር የአካባቢ ልማቶች እየተከናወኑ ነው። በአካባቢው የመሰረተ ልማት ጥያቄዎች ከዚህ በፊት ባለማሟላታቸው ሲደርሱ የነበረባቸውን እንግልት ነዋሪዎች እንዲህ ይገልጻሉ።
ድሮ ይሄ ቦታ ጭቃማና ጎርፋማ ቦታ ነበረ። ህጻናትን ተጎትቶ ነበር የምናወጣ የነበረው ይሄ ቦታ ድሮ። በዚህ ሁኔታ አይደለም ይሄ ቦታ የነበረው። የመንግስት አካላት ሁላ አምቡላንስ አይገባም ነበረ። ማንኛውም መኪና አይገባም ነበረ። የህዝብ ትራንስፖርቴሽን አልነበረም።
ይህ መንገድ በጣም አስቸጋሪ ስለነበረ በጣም ጭቃ ነበር። በጣም እናቶቻችን ሚስቶቻችን በጣም የሚቸገሩበት ቦታ የነበረ ነው። ልጆቻችን ዳቦ እንኳን ገዝተው ለመምጣት በጣም ይቸገሩ ነበረ።
ችግሮች ነበሩ። የቤት ዝርፊያውም የሰው አልፎ አልፎ ሰው መመታት መደበደብም ነበረ።
እነዚህን ችግሮች ለመፍታትም የአካባቢው ማህበረሰብ ተሳትፎ ወሳኝ መሆኑን በመረዳት በሰሩ ስራም ብሎም በመንግስት ድጎማ ያልተሟሉ መሰረተ ልማቶችን እያሟሉ እንደሚገኝም ነው የተናገሩት።
በህብረተሰብ ተሳትፎ ህብረተሰቡ በራሱ ተነሳሽነት የአቅሙን ያህል እያዋጣ ነው የተሰራው። በህብረተሰብ ተሳትፎ ነው። በሰላም ሰው ወጥቶ እንዲገባ ያግዛል፣ ተስፋም ይኖረዋል። ለወንጀለኛም የፖሊስ ጣቢያ እዚህ አለ ሲል ከወንጀልም ሊርቅ ይችላል።
ይህን መንገድ ስንሰራው 6700 ብር በነፍስ ወከፍ ለዳቦ ለልጆቹ አልሰጥም ብሎ ነው ይህንን መንገድ የሰራው ህብረተሰቡ። ህፃናት ማይስተናገዱበት የነበረ መንገድ ዛሬ ለዚህ በቅተናል። በጣም ደስ የሚል ነው።
ድሮ ይሄ ጭቃ በነበረበት ሰዓት ላይ አልፎ አሁን ከመንጎ የሚመጣ በዚህ ነው የሚያልፈው። ህብረተሰቡን እርስ በራስ አገናኝቶ ይሄ መንገድ ድሮ የማይገናኝ ህብረተሰብ ከዚህ በታች ያለው ብዙ መንጎ ህብረተሰብ አለ። ከዚህ ወረዳ 11 አለ። ከዚህ ያሉ ሰዎች ሁላ አሁን መንግስት በዚህ በተመቻቸው ሁኔታ በዚህ ነው እያለፈ ያለው። ለምንድን ነው ያ ሁሉ ሁኔታ ያ ሁሉ ችግር አልፎ ማለት ነው።
ለምረቃ የበቁት 86 ፕሮጀክቶች ናቸው ያሉት የክፍለ ከተማው ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ መኮንን ዘነበ የኮብልስቶን የውስጥ ለውስጥ መንገድና የፖሊስ ኮሚኒቲ ቢሮዎች ከተመረቁት ውስጥ ይጠቀሳሉ።
የጌጠኛ የውስጥ ለውስጥ የኮብልስቶን መንገድ፣ የፖሊስ ኮሚኒቲ ቢሮዎች፣ የፍሳሽ ማስወገጃ ቱቦና ዲሽ ስራዎች፣ የጋራ መጸዳጃና ሻወር ቤቶች፣ የኮብልስቶን መንገድ ጥገና፣ የድጋፍ ግንብ፣ የጠጠር ገረጋንቲ መንገድ ስራ፣ የወረዳ 07 እና የወረዳ 11 እንዲሁም አሁን የምንገኝበት ፍሬህይወት ሁለተኛ ደረጃ ትምህርት ቤት የአስተዳደር ግቢዎችን ኮብልስቶን በማንጠፍ ለአገልግሎትና ለመማር ማስተማሩ ስራ ምቹ የማድረግ ስራዎች ተሰርተዋል።
በክፍለ ከተማው የህብረተሰቡን የልማት ጥያቄ ለመመለስ ታቅዶ እየተሰራ ነው ያሉት የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ በህብረተሰብ ተሳትፎ የተከናወኑ የልማት ስራዎች ከተባበርን የማንሻገረው ነገር አለመኖሩን ማሳያ ነው ብለዋል።
ህብረተሰቡ በየአካባቢው ያለውን የልማትና የመልካም አስተዳደር ጥያቄ እንዲሁም የነዋሪዎችን የረጅም ጊዜ ጥያቄ መልስ የሰጠ ፕሮጀክት ነው በዛሬው ዕለት በጋራ እያስመረቅን ያለ ነው። ከዚህ የምንማረው የማንፈታው ችግር እንደሌለ፣ ከምንም በላይ ማህበረሰቡ ከተደራጀ፣ በጋራ ከቆምን፣ አንድነታችንን ከጠበቅን የማንፈታው የልማትም ሆነ የመልካም አስተዳደር የማንፈታው ቅሬታ እንዳለ በደንብ የሚያሳየን ፕሮጀክት ነው።
በህብረተሰብ ተሳትፎ የልማት ስራዎች የላቀ አስተዋጽኦ ላበረከቱ የክፍለ ከተማው ነዋሪዎችና ተቋማት እውቅና ተሰጥቷል።